ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ እየተስፋፋ የመጣው ማኅበራዊና ፖለቲካዊ ግጭት ትዕግስት ከማጣት፣ አርቆ ካለማሰብና ነገሮችን አመዛዝኖ ካለመወሰን እንደሆነ ይነገራል። ትዕግስቱንም አርቆ ማሰቡንም ለማጣታችን ደግሞ የተሳሳቱ ትርክቶች፣ ኢኮኖሚያዊ ቀውስና የፖለቲካ አሻጥር የራሳቸው ድርሻ እንደነበራቸው ሲነገር ከርሟል። አሁን ደግሞ ትዕግስታችን የጠፋው ማመዛዘንም ያቃተን በደንብ ስላልበላን መሆኑ ተሰምቷል። በደንብ መብላት ሆድን በመሙላት ሳይሆን የተመጣጠነ ምግብን በመመገብ ይገለጻል። የተመጣጠነ ምግብ አለመብላት ደግሞ መቀንጨርን ያስከትላል። 67% ጎልማሳ ኢትዮጵያውያን በዚህ የመቀንጨር ሂደት ውስጥ በማለፋቸው ነው እርስ በእርስ ለመጋጨት የበቃ ነው ይላሉ ሸገር ያነጋገራቸው የጤና ሚኒስቴር የስርዓተ ምግብ አማካሪው ቢራራ መለሰ።
በአእምሮ የቀነጨረ ህፃን በተለይ አሁን የመጀመሪያ 2 ዓመት አካባቢ ላይ ከዛ በፊት መስራት ካልቻል ህፃን እያለ ቀንጭሮ የነበረ ህፃን ሲያድግም አብሮት ነው የሚሄደው። ማለት አዋቂም ሲሆን 67% የሚሆነው አሁን አምራች የምንለው አዋቂ ህፃን እያለ under 5 እያለ ከ5 ዓመት እድሜ በታች እያለ ቀንጭሮ ነበር የሚል መረጃ ነው ያሳየው። ይሄ አንድ መረጃ በአንድ side ስናየው የማይቀለበስ ሆኖ ነው የምናገኘው እና አብሮ ነው የሚቀጥለው እድሜ ልካችንን። ስለዚህ currently ያለው አዋቂ ይሄ 67% የቀነጨረው አዋቂ የአካላዊ የአእምሮ የመቀንጨር ተጋላጭ ሆነዋል ማለት ነው። በአእምሮ የቀነጨረ አንድ ግለሰብ በሚጠበቀው መጠን እንደፈለገ rationalize የማድረግ፣ ምክንያታዊ የመሆን፣ በቀላሉ የመግባባት፣ ትዕግስተኛ የመሆን፣ ወደ ወንጀልና እንደዚህ አደጋ ሊፈጥሩ ወደሚችሉ ጉዳዮች ያለመግባት እንትኑ በጣም የጠበበ ነው።
ኢትዮጵያ ውስጥ እኮ ትልቁ ችግር የሚበላው መጥፋቱ ነው። ምንድን ነው የምንበላው ሲሉ የሚደመጡ ሰዎች አሉ ብንላቸው አቶ ቢራራ የለም ከ16 እስከ 20% የጤፍ ምርት፣ 70% ድረስ የሚጠጋ አትክልትና ፍራፍሬዎችን በተረፈ ምርት የምናባክን ዜጎች ነን። የምንበላው ሳይሆን ቤታችን ያፈራውን እንዴት እንደምንመገበው ማወቅ ነው ያቃተን ብለውናል።
ለምሳሌ በቀን አንድ እንጀራ ሳይበላ የሚውል አይኖርም። አንድ እንጀራን ግን ለአራት ከፍለናት አንድ አራተኛዋን የአትክልት፣ አንድ አራተኛዋን maybe የእንስሳት ተዋጽኦ፣ እንቁላል በቀላሉ፣ ስጋም ከተገኘ የተወሰነ መጠን፣ ከዛ ፍራፍሬዎችን የአንዷን እንጀራ ዋጋ ለተለያየ አትክልትና ፍራፍሬዎች ቦታ በመስጠት አሰባጥረን አመጣጥነን መመገብ ብንችል፣ ከለመድነው አካሄድ ወጣ ባለመልኩ ስለ አመጋገባችን ተጨንቀን መጀመሪያ ስለ ራሳችን ነው። ከዛ ቀጥሎ ደግሞ ስለ ቤተሰባችን፣ ስለ ጓደኞቻችን እያልን እያሰፋ ነው ብንሄድ፣ የአመጋገብ ባህላችን እንደው ዝም ብሎ በተለምዶ ባይሆን፣ ሆድ ከመሙላት ባለፈ ቢሆን፣ ምንድነው የበላሁት፣ ምንድነው መብላት ያለብኝ፣ ለምንድነው የበላሁት፣ ይሄን ምን ጥቅም ይሰጣል የሚለውንም የማወቅም ፍላጎትና ልምድ ቢኖር የሚል ሀሳብ ነው ያለኝ።
መቀንጨር ዛሬ ላይ ለግጭትና አለመግባባት አንዱ መንስኤ ይሁን እንጂ በመጪዎቹ ጊዜያት ደግሞ ትውልድ እንዳያሳጣ ስጋት አለ። ምክንያቱም ባልተመጣጠነ ቁመትን ከእድሜ በታች በሚያደርገው መቀንጨር ውስጥ ያለፈ አዋቂ ነገ ከሱ የባሰ ቀድሞ ለልብና መሰል በሽታዎች የተጋለጠ ሕፃን የመፍጠር እድሉ አለውና ብለዋል አቶ ቢራራ።
ጉዳቱ አሁን double burden የሚባል አለ። Double burden ማለት እስካሁን እጥረቱ ነው እየጎዳን የነበረው፣ የመቀንጨሩ መቀጨጩ፣ የጥቃቅን ንጥረ ምግብ እጥረቶች አሉ። አሁን ሌላኛው እየመጣ ያለው ግን በህጻንነት በመቀንጨር መጠቃቱ አዋቂ በሚሆንበት ሰዓት በቀላሉ ተላላፊ ባልሆኑ በሽታዎች የመጠቃት እድሉ እየጨመረ ነው የሚሄደው። ይህ ማለት የደም ግፊት፣ የስኳር፣ የልብ ህመም፣ የኩላሊት ህመም የምንላቸው ነገሮች ሁሉ በስፋት እየመጡበት ነው የሚሄዱት ለወጣቱ ማለት ነው። አዋቂው እንግዲህ already እንትን ብሏል። Generation ኑን ግን አዲሱን ገና የሚመጣውን ህጻናትን ሙሉ አቅማቸው እንዲያገኙ ከዚህ ከእርስ በርስ መናቆር አልፈን ፈጣሪዎች፣ ተመራማሪዎች፣ አዲስ ግኝት የምናመጣ ሀገራቸውን የሚቀይሩ ዜጎችን ማፍራት የምንችልበትን ስራ ብንሰራ ይጠቅማን የሚል ሀሳብ አለ። ጉዳቱ በቀላሉ አሁን ትምህርት ቤት እንኳን ስናስብ የቀነጨሩ ህጻናት ካልቀነጨሩ ህጻናት በትምህርት ውጤታቸው፣ class በመድገም አለመድገም ሁኔታቸው ሲታይ በጣም ከፍተኛ ነው። የቀነጨረ ህጻን ካልቀነጨረው በ3.9 እጥፍ ክፍል የመድገም እድል አለው።
ዓለም አቀፍ መረጃዎች እንደሚያሳዩት መቀንጨር የአእምሮ የማገናዘብ አቅምን በ10% ይቀንሳል። ለግጭት አለመግባባታችን አንዱ መንስኤ እንደሆነም ተነግሯል። ስለዚህ ምን ይደረግ? ስለዚህማ በደንብ እንብላ፣ በደንብ እንጠጣ ብለዋል አቶ ቢራራ።
ቁርስ የሆነ ካርቦሃይድሬት ያለበት ከበላ ምሳ ሌላ፣ እራት ደግሞ ሌላ አትክልትና ፍራፍሬ፣ ከቻልን ደግሞ አንድ ምግብ ወይ ምሳ ላይ በሚቀርበው የምግብ ማዕድ ላይ አሰባጥረን ማቅረብ ብንችል የቻልነውን ያክል ማለት ነው። ከዛ እያስተማርን እንደ ባህል ብናረገው በቀላሉ by the way ሽሮ በእንጀራ፣ ሽሮዋ ትንሽ ዘይት ይኖራታል። ዘይት አለ። ሽሮው ፕሮቲን ነው። ገንቢ ምግብ የሚባለው ከእጽዋት የተገኘ አለ። እንጀራው ካርቦሃይድሬት አለው። እዛች ላይ ትንሽ ቃሪያና ጎመን ክትፍ ክትፍ አድርገን ትንሽ አንድ ፍሬ ልትሆን ትችላለች አንድ ሰው፣ አንዲት እንቁላል ማድረግ ከቻልን ደግሞ ወተትም ከተገኘ ትንሽ በቃ በትንሽ መጠን ማዕዳችን የተመጣጠነ ማድረግ እንችላለን። የተመጣጠነ ሆኖ መውሰድ ከቻልን እና ዘወትር ማድረግ ከቻልን ይሄ በአጭር ጊዜ ለተወሰነ በስሜት ብቻ ሳይሆን መደበኛ life ኣችን ውስጥ ተካቶ በዛ መልክ መመገብ ከቻልን።
ከዚህም በተጨማሪ ስፖርት መስራትና ጤናችንን መጠበቅ ስራ ፈት አእምሯችን ከሚፈጥርብን ጫና ወጥተን ከተመጣጠነ ምግብ ጋር ደስተኛና መግባባት የሰፈነበት ማህበረሰብ መፍጠር እንችላለን ብሏል አቶ ቢራራ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።